ሸኔና አንድ ነገር ታምራዩ በጣም መጠንቀቅ ያለብን፣ ኦነግ በኦሮሞ ዘንድ የተከበረ ስም አለው። ለምን አለው መሰለ? ለኦሮሞ ሕዝብ ብሎ for the last many years ታግሏል። ሁላችንም በኦነግ ያልሆነው ነገር የለም። ከዩኒቨርሲቲ መባረር፣ እግር መቁረጥ ነው፣ እንደዚህ መዓት ነገሮች አሉ። ኦነግና ሸኔ በፍጹም አንድ ሊሆኑ አይችሉም። አንድ ሁለተኛ፣ ኦነግ በዚህ ሰዓት የኢትዮጵያ መንግስት የካቢኔ አባል ነው።
የሚያሳዝነው ሁለቱም ወገን ሽማግሌ የሚያከብሩ አልመሰለኝም፣ ገላጋይ የሚያከብሩ አልመሰለኝም። ለዚህም ይመስለኛል ከሃይማኖት አባቶች ጀምሮ የሀገር ሽማግሌዎች ጥግ ይዘው ነው እያዩ ያሉት። ልዩ ኃይሉ ከማን ጋር ነው የቆመው? ለእኔ ግልጽ አይደለም። ከፌዴራል መንግስት ጋር ነው የቆመው? ከአማራ መንግስት ጋር ነው የቆመው? I mean ከአማራ ክልላዊ መስተዳድር ጋር ነው የቆመው ወይስ ከፌዴራል መንግስቱ ጋር ነው? ግልጽ አይደለም። ማን ነው የሚያስተባብረው ልዩ ኃይሉን? ማን ነው የሚመራው? ራሱን የተማረና የተሻልኩ ነኝ የሚለው ማህበረሰብም በቃ መንገር ብቻ ነው፣ መነጋገር አያውቅም። ትናንትናን እንድትናፍቀው፣ አሪፍ እንደነበረ or እንደተጎዳህበት whatever አላለ፣ ወደ ትናንትና ወደ ነገ ትኩረትህን ያደርጉትና ዛሬን ይሰርቁሃል። እሺ፣ ዛሬን እነሱ manipulate ያደርጉታል። የዛሬን አቆመህ የትናንትናውን ለ lesson አይደለም እያነሳን ያለ ነው። የትናንትናውን ለፍርድ ነው ዛሬ ላይ እያመጣን ያለ ነው። ለአሸባሪውም ለተሸባሪውም ታስፈልገዋለች ኢትዮጵያ። እየተፈራረጅን እየተፈጃጀን እንቀጥል ወይስ ቁጭ ብለን ሰከን እንበልና የከዚህ ቀደሙ ጥፋት ተመልሶ እንዳይቀጥል፣ ዛሬ ላይ already happen እያደረገ ነው፣ ወደ ነገም እንዳይሻገር እንዴት እናቁመው? ሙዚቃ ሰምተህ ጨፈርክ፣ የትግራይ ክልል ባንዲራ ይመስለኛል እንጂ ህወሓት ባንዲራ አይመስለኝም። ብዙዎች
የትግራይ ክልል ነው እንደዛ ማለት፣ sorry።
እና የትግራይ ክልል ከህገ መንግስቱ አልተሰረዘም or ከኢትዮጵያ ፌዴራል መንግስት አልተፋቀም። ህወሓት ነው አሸባሪ የተባለው። የትግራይ ክልል ባንዲራ መያዝ ወንጀል ሊሆን የሚችልበት ምክንያት አልገባኝም። ከኦነግ ጋር በምንም reason associated የተደረገ ሰው በሙሉ እስር ቤት ሲማቅቅ ነበር። ስንደግፍ አልነበረም አይደል? ዛሬ ለምን ደግፋለሁ ታዲያ? አሁን ዘፈን ለምን ሰማሽ፣ የሃጫሉ ዘፈን ለምን ሰማህ ተብለህ ትታሰር አልነበር? እሱ አይነት አሁን መደገም አለበት እንዴ? ከእልህ ነፃ የሆነ፣ rationalize ማድረግ የሚችል፣ ሁለቱንም ማዳመጥ የሚችል አካል ያስፈልጋል፣ የሚያግባባ ብዬ አምናለሁ። ስለዚህ ነገ ተመልሰህ ይህንን አሸባሪ ያልከውን ኃይል ልክ አገባዋለሁ ወይም ህግ አስከብራለሁ ስትል ምን አድርገህ ነው የምታስከብረው? በጸሎት አይደለም፣ በጥይት ነው። አንተ የምትፈልገው ከመሆኑ በፊት ለመነጋገር ፈቃደኝነትን ማሳየት ማለት ነው፣ ለድርድር መቀመጥ ማለት። አይ ካልክ በቃ እየሄድክ ተዋጋ። ምንም እኔ እኮ ሀሳብ ነው የምሰጠው አይደል? የዚህ ሀገር መሪ አይደለሁም። ምናልባት ጠቅላይ ሚኒስትሩ በዚህ መንገድ ለመናገር ሊቸገሩ ይችላሉ። እሳቸውም ቢሆን እንደዛ ልትላቸው፣ እኔ just አንድ ሰው ይበጃል የምለውን ሀሳብ እየሰነዘርኩ ነው አይደል? የሚያሳዝነው ግን ይሄ የፌስቡክ ሰራዊት አይደለም ደሙ እየፈሰሰ ያለው። አንዳንዱ ውጭ ቁጭ ብሎ፣ አንዳንዱ ስምና ፊቱን እንኳን ይፋ ሳያደርግ በሰው ህይወት የሚፈርድ እና ሰዎች እርስ በርስ እንዲገዳደሉ የሚያሟሙቅ፣ የሚያበረታታ፣ ብራቮ የሆነ ኳስ እንደመመልከት የሚቀለው ነው አብዛኛው።
የአምባሰልና ጋሸና ያዙ ለአማራ ህዝብም ምስጋና አቅርበዋል። የአማራ ህዝብ በተለይ ገበሬው እያደረገ ያለ አስተዋጽኦ፣ ያው እንግዲህ አሁን TDF ከአማራ ገበሬዎች ጋር በጣም ተላምዷል። ጠቃሚ ሆኖ ሲገኝ ይዘዋል። Important ሆኖ ሳያገኙ ይለቀዋል። መሬት የመያዝ አይደለም። አጠቃላይ ሰራዊቱ በየጊዜው አቅሙ የስርዓቱ እየተዳከመ እየተዳከመ ሄዶ ከዛ በኋላ በቀላሉ ስርዓቱን ይመጣል ነገር ነው። በመንግስት ነው ብዙ ጊዜ ቦታ የመያዝ ጉዳይ ትልቅ ግምት የሚሰጠው። ለ TDF አንድ ቦታ መያዝና መልቀቅ አሁን የምርጫ ጉዳይ ነው እንጂ የመገደድ ጉዳይ አይደለም። ጋሸና በጣም የምትገርም ቦታ ናት። አንድ strategic ቦታ ናት። ወደ ሁሉም አቅጣጫዎች የምታገናኝ ናት። በንፋስ መውጫ በኩል አድርገህ ወደ ደቡብ ጎንደር ለመሄድ እንትን ይላል። በጋይንት በኩል ወደ ወልዲያም ወደ ላሊበላም እንዲሁም ወደ እንደገና ደግሞ በምስራቅ በኩል ደግሞ በወገል ጤና በኩል አድርገህ all the way ወደ ላይ ለመውጣት ያመቻል። ወደ ሁሉም አቅጣጫዎች እንትን ናት፣ ለመሄድ የምታመች ቦታ ናት። በዛ ላይ አሁን ብቻ ሳይሆን ከአሁን በፊትም ታስታውስ እንደሆነ TDF በጋሸና በኩል አድርጎ ከወልዲያ ተነስቶ ማለት ነው፣ of course ከትግራይ በደቡብ ትግራይ ራያ በኩል አድርጎ ቆቦ፣ ወልዲያ፣ ከዛ ከወልዲያ ተነስቶ ወደ ጋሸና፣ ከጋሸና ደግሞ all the way ወደ ይሄ ወረታ ወልዲያ የሚያገናኘው መስመር ይዞ በንፋስ መውጫ፣ በእነዚህ ፍላቂት፣ all the way እስከ ጋይንት፣ እስከ ደብረ ታቦር ለመያዝ ጫፍ ላይ ደርሶ ነበር። ከዛ የአብይ ሰራዊት ወደ በጋሸና በኩል ቆርጦ ወደ ወልዲያ እንትን ለማድረግ የትግራይን ሰራዊት ለመቁረጥ በተነሳበት ጊዜ ያኔም ጋሸና ከትግራይ ሰራዊት እጅ ወጥታ በአብይ ሰራዊት የገባችበት ሁኔታ ነበረ። ወዲያውኑ ነው TDF ይህንን ቀልብሰው ጋሸናን የያዙት እና በተለያየ ወቅት ትያዛለች፣ ትለቀቃለች። አንዱ ይዛታል፣ ሌላኛው እንደገና ይዛታል። በእንደዚህ አይነት ሁኔታ ነው። ይሄ ግን የትግራይ ሰራዊት ከወታደራዊ ስትራቴጂ አንጻር እያየ ነበር እነዚህን ነገሮች ሲያደርግ የነበረው እና አሁንም ተመልሶ ጋሸና እንደያዘ ዛሬ ተነግሯል። አምባሰልም እንደዚሁ የአቶ ጌታቸው ረዳ ትዊተር ላይ የአምባሰልና ጋሸና እንደያዙ ለአማራ ሕዝብም ምስጋና አቅርበዋል። የአማራ ሕዝብ በተለይ ገበሬው እያደረገ ያለ አስተዋጽኦ ያው እንግዲህ አሁን TDF ከአማራ ገበሬዎች ጋር በጣም ተላምዷል። ቦታዎቹ ይይዛቸዋል፣ ይለቃቸዋል፣ ተመልሶ ይመጣል። ስለዚህ to some extent የ welcome አይነት አቀባበልም እያገኘ ነው መሰለኝ። አቶ ጌታቸው በገደምዳሜ ይህንን ጠቅሰውታል። ምክንያቱ እነዛ ሲመጡ ግፍ ይፈጽማሉ። ህዝቡን የሚፈርጁት ጁንታውን ተባባሪ ነበርክ ብሎ ነው ቁም ስቅሉን የሚያሳዩት። ከዛ TDF ሲመጣ ደግሞ ይሄ ህዝብ በጣም ተረጋግቶ ኑሮውን መምራት ይችላል። The only ችግር የሚሆንበት ምንድን ነው? አብይ እጅ ላይ ስላለ ስዊቹ የቴሌ መብራት፣ እነዚህ መሰረታዊ የሆኑ አገልግሎቶች አብይ ይዘጋቸዋል። TDF ሲቆጣጠረው ይዘጋዋል። አሁን ጋሸና ስልክ ነበረ፣ አሁን ደግሞ ተቋርጧል። እና እንደዚህ አይነት ሁኔታ ውስጥ ያለች ስፍራ ናት። እና በነገራችን ላይ አስለቀቅን ምናምን የሚሉት ቦታ በተወሰነ ክፍሉ ወይም ክንፍ TDF ያለበት ቦታ ነው። Even TDF ከለቀቀ በኋላ ራሱ አንዳንድ ቦታዎችን ከለቀቀ በኋላ በአንዳንዱ ስፍራዎች ላይ still ሙሉ ለሙሉ አልለቀቀም። Strategically ጠቀሜታ አላቸው ያላቸው ቦታዎች ይዞ ቀጥሏል። እና ለማንኛውም የጋሸና ጉዳይ በተደጋጋሚ ነገ ጠዋትም እንደሚፈጠር አናውቅም። ዛሬ TDF ይዟል። TDF አስፈላጊ የ TDF የውጊያ ባህሪ በመሰረቱ መሬት አይደለም። ከተማ መያዝ፣ መቆጣጠር፣ መሬት መያዝ አይደለም። የአብይን ወታደራዊ አቅም የአማራ ኃይሎች እንትን አቅም ማዳከም ነው። ጠቃሚ ሆኖ ሲገኝ ይዟል። Important ሆኖ ሳያገኘው ይለቀዋል። መሬት የመያዝ አይደለም። አጠቃላይ ሰራዊቱ በየጊዜው አቅሙ የስርዓቱ እየተዳከመ እየተዳከመ ሄዶ ከዛ በኋላ በቀላሉ ስርዓቱን ይመጣል ነገር ነው። በመንግስት ነው ብዙ ጊዜ ቦታ የመያዝ ጉዳይ ትልቅ ግምት የሚሰጠው እንጂ በትግራይ ሰራዊት በኩል እንደዛ አይነት እሳቤ የለም። ከቦታዎች ጋር ከመሬት ጋር ማለት መሬቱ እኮ አይደለም የሚዋጋው፣ የሚዋጋህ እኮ የስርዓቱ ታጣቂ ነው። ስለዚህ የስርዓቱ ታጣቂ በየትኛውም ቦታ በመረጥከው ቦታ ማጥቃት በፈለግከው ሰዓት ትገባለህ፣ በፈለግከው ሰዓት ደግሞ አላስፈላጊ ሆኖ ስትገኘው እንትን ትላለህ። ይሄ በነገራችን ላይ ጦርነቱ ራሱ በበላይ የመምራት ምልክት ነው። አቅምህን ሳታስነካ በፈለግከው ሰዓት የምትወጣበት፣ ስትፈልግ ደግሞ አጥቅተህ ደምስሰህ በተለይ ዝም ብሎ ግር ብሎ የሚመጣውን ማርከህ ዋናው የሚባለው የሰራዊቱ አካል ደግሞ እስከ ትጥቁ አመራሩ ምናምን በመምታት የሚማረከውን መማረክ፣ የሚገደለውን ገድለህ፣ የሚበተነውን በትነህ እንትን ማድረግ ይሄ ጦርነቱን በበላይ እንትን ይዋል። ስለዚህ TDF በጦርነቱን በመቆጣጠር ረገድ።